ጤና ይስጥልኝ አድማጮቻችን፣ እንደምን አላችሁ? እንደምን ሰነበታችሁ? ግርማ ካሳ ነኝ። ይህ ዋሜራ ነው። በዛሬው የዋሜራ መርሃ ግብራችን ጋዜጠኛ እስክንድር ነጋ የአፋሕድ መግለጫ ብሎ ባነበበው ዙሪያ ላይ አንዳንድ ሀሳቦችን እንነጋገራለን። በተለይም ሰፋ ያለ መግለጫ ነው የሰጠው። በ2018 ዓ.ም. የአፋሕድ ኪዳን በሚል የተናገራቸው በርካታ ነገሮች አሉ። በዛ ጉዳይ ላይ በብዙ በብዙ ነጥቦች ላይ በስፋት ሄደንበታል። እስክንድር ነጋ በተለይ አፋሕድ ከተቋቋመ እንግዲህ እንደምታውቁት 1 ዓመት ከ2 ወር ነው፣ ከ4 ወር ሆኖታል። በ1 ዓመት ከ4 ወር ውስጥ ምን አደረገ የሚለውን እንግዲህ ያው ሁላችንም የምናውቀው ነገር ነው። እና እስክንድር ነጋ በዚህ ወቅት የተደረጉ ስራዎችን፣ የተከናወኑ ስራዎችን የተወሰኑትን ይጠቅሳል። እንደገና ደግሞ በጣም በጣም በአራት አቅጣጫ በአፋሕድ ላይ ጥቃቶች እንደተሰነዘሩበትም ገልጿል። አንዱ እንደ አንድ ትልቅ ጥቃት አድርጎ የወሰደው ከአገዛዙ የሚነሳውን ጥቃት ነው። ሁለተኛው ደግሞ ጥቃት ደረሰብን ብለው የሚለው የተማሪዎች ንቅናቄ ጊዜ የነበሩት በ70 ዓመት፣ 60 ዓመት፣ 80 ዓመት የሆኑ ሰዎች፣ እነሱን እንዴት አድርጎ እንዳገናኘ አላውቅም። እነሱ ናቸው በአፋሕድ ላይ ጥቃት ሲፈጽሙ፣ አፋሕድ እንዲፈርስ፣ አፋሕድ እንዲጎዳ ሲሰሩ የነበሩት ብሎ የተናገረው ነገር አለ። ሶስተኛው በተለያየ ምክንያት በስፋት በዚህ ጉዳይ ላይ ሄደናል። ከአፋሕድ ጋራ አፋሕድ ሲመሰረት ልዩነት ኖሯቸው የተለዩ የፋኖ አደረጃጀቶች አሉ። አሁን ብዙዎቹ አፋብኃን የመሰረቱ ማለት ነው። እና እነዚህ አደረጃጀቶች ናቸው ለፋኖ አንድነት፣ ፋኖ አንድ እንዳይሆን ትልቅ እንቅፋት የሆኑት እና እነዚህ አደረጃጀቶች ሌሎች አደረጃጀቶች ትልቅ ችግር ፈጥረዋል ብሎ ነው የተናገረው። እንግዲህ እንዲህ አይነቱ ንግግር ተገቢ እንዳልሆነ፣ በተለይ አፋሕድና አፋብኃ እየተነጋገሩ እየተመካከሩ ባለበት ሁኔታ እንዲህ አይነት ንግግር፣ እንዲህ አይነት ነገር መግለጥ ጸብጫሪነት ነው እና ነገሮችን ሳቦታጅ ለማድረግ የሚደረግ ስራ ነው ብለን ድርጊቱን እንደዚህ በዚህ ወቅት ውይይት እየተደረገ ሌሎቹ ናቸው ጥፋተኞች፣ ሌሎቹ ናቸው ጥፋተኞች፣ ሌሎቹ ናቸው ፋኖን ያዳከሙት፣ ሌሎቹ ናቸው ፋኖ አንድ እንዳይሆን የሚያደርጉት እያሉ ማውገዝ ትክክል እንዳልሆነም በስፋት ባለፈው ፕሮግራማችን ሄደንበታል። በአራተኛነት ጋዜጠኛ እስክንድር ነጋ ለአፋሕድ መዳከም ተጠያቂ ያደረገው ዳያስፖራውን፣ በዲያስፖራ ያሉ የተወሰኑ ኃይላትን አፋሕድን ለማፍረስ፣ አፋሕድን ለማዳከም፣ አፋሕድ እንዳይጠናከር ለማድረግ ብዙ ሲሰሩ ነበር የሚል ክስ መስርቷል። እንግዲህ አንዱ እኔም ዳያስፖራ ውስጥ ያለው እንደመሆኔ አንዱ በዚህ ክስ ዙሪያ ላይ አንዱ ተጠያቂው እኔ ነኝ። እኔ ላይ ያነጣጠረ ነው የሚል እምነት አለኝ። አንዱ እንደኔ አይነት ሰዎችን ነው እስክንድር አፋሕድን ለማፍረስ፣ አፋሕድን ለማዳከም ብዙ ደክመዋል፣ ብዙ ሰርተዋል ብሎ የከሰሳቸው ሰዎች መካከል አንዱ እኔ ነኝ የሚል እምነት አለኝ እና በእርግጥም እውነት ነው። በተለይ በመጨረሻ ሰሞን አፋሕድ የሚባለው ተቋም ምንም ጥቅም የማያመጣ፣ ምንም ነገር የማይሰራ፣ dissolve ማድረግ ያለበት፣ መፍረስ ያለበት እና አፋሕድ ውስጥ ያሉት አደረጃጀቶች ደግሞ ወደ አፋብኃ መጠቃለል አለባቸው ብዬ boldly በዚህ በዋሜራ ፕሮግራም ላይ የተናገርኩት የጻፍኩት ነገር ነው። በ social media ም የተናገርኩት የጻፍኩት ነገር ነው እና አፋሕድ dissolve አድርጎ ፈርሶ አፋሕድ ውስጥ ያሉ ፋኖች ወደ አፋብኃ መግባት አለባቸው የሚል አቋምም ደግሞ የያዝኩት በምክንያትም አፋሕድን ስለምጠላ፣ ከአፋሕድ ጋር ችግር ስላለኝ፣ ከዛ አፋሕድ ውስጥ ካሉ አመራሮች ጋር ችግር ስላለኝ ሳይሆን አፋሕድ እንደ ድርጅት የሸዋ ጠቅላይ ግዛት እዝን፣ እንደ ድርጅት የጎንደር ጠቅላይ ግዛት እዝን ማታገል አልቻለም በሚል። አሁን ለምሳሌ አፋሕድ የሚባል ድርጅት አለ። አፋሕድ ውስጥ የሸዋ ጠቅላይ ግዛት እዝ አለ። አፋሕድ ውስጥ የጎንደር ጠቅላይ ግዛት እዝ አለ። እና የሸዋ ጠቅላይ ግዛት እና የጎንደር ጠቅላይ ግዛት እዝ በኩታ ገጠም በሆነ መንገድ አይገናኝም። እነ ሻለቃ ደረጀ ለነመከታው ስንቅ ማሳለፍ ቢፈልጉ፣ ትጥቅ ማሳለፍ ቢፈልጉ፣ ሰራዊት መላክ ቢፈልጉ፣ የተለያየ ነገር ግንኙነት ማድረግ ቢፈልጉ አይችሉም። ለምን? በአካል የተገናኙ አይደሉም። ስለዚህ ለሸዋ ጠቅላይ ግዛትም ሆነ ለጎንደር ጠቅላይ ግዛት በአፋሕድ ውስጥ መቀጠል ከወታደራዊ ጠቀሜታው አንጻር ትርጉም የለሽ ነው። ስለዚህ እነመከታው እዛ አፋብኃ ውስጥ ገብተው አፋብኃ ውስጥ ካሉ የሸዋ ፋኖች ጋር አብረው መስራት ነው ያለባቸው። እነ ሻለቃ ደረጀ በላይ ደግሞ አፋብኃ ውስጥ ገብተው አፋብኃ ውስጥ ካሉ ከነ ሀብቴ ጋር መስራት ነው ያለባቸው። ጎናቸው ካሉ ፋኖች ጋር መስራት ነው ያለባቸው ከሚል ለፋኖ፣ ለሀገር፣ ለሕዝብ ካለው ጠቀሜታ አንጻር ነው ያንን የተናገሩት። እኛ ህዝብ፣ ፋኖም የሚታገለው ህዝብም የሚታገለው እኮ ለድርጅት እኮ አይደለም። ድርጅት የሚቋቋመው ህዝብን ለመጥቀም ነው። ድርጅት የሚቋቋመው ሀገርን ለመጥቀም። ድርጅት ይመጣል፣ ድርጅት ይሄዳል።
አንድ ድርጅት ይፈጠራል፣ ሌላ ድርጅት ይተካል። እና ሰው፣ ህዝብ፣ ትግል ለድርጅት አይደለም። ድርጅት ግን የሚቋቋመው ለህዝብ ለትግል ነው። ስለዚህ አፋህድ ትግሉን ወደፊት መምራት አልቻለም። ስለዚህ አፋህድ ከስሞ አፋህድ ውስጥ ያሉት ኃይሎች ከጎናቸው ካሉ አጎራባች ካሉ ፋኖች ጋር አብረው ሆነው መጓዝ አለባቸው ከሚል ከወታደራዊ ጠቀሜታ ለትግሉ ካለው ጠቀሜታ አንጻር እንጂ አፋህድ ላይ በግለሰብ ደረጃ ችግር ኖሮኝ እንዳልሆነ በዚህ አጋጣሚ ለመግለጽ እወዳለሁ። እንደውም አድማጮቼ፣ ተመልካቾቼ፣ ይህንን እስክንድር ነጋም ያውቀዋል ብዬ አውቃለሁ። እስክንድር ነጋ ይህን ይረዳዋል ብዬ አውቃለሁ። አፋህድ ከተቋቋመ ከ5 ወር በኋላ፣ 5 ወር ሙሉ ከፈጀ በኋላ፣ በተለይ እነ ሻለቃ መሳፍንት በአፋህድ ላይ በእስክንድር ነጋ ላይ critical የሆነ ትችት ባቀረቡበት ጊዜ ለአፋህድ አመራሮች አንድ ሰነድ አዘጋጅቼ ልኬ ነበረ። እና ለአፋህድ አመራሮች አዘጋጅቼ የላኩት ሰነድ በዋናነት ያተኮረው ምን ላይ ነው? በዋናነት ያተኮረው ምን ላይ ነው? በዋናነት ያተኮረው እንዴት አፋህድን ማጠናከር እንደሚቻል ላይ ነው። እና ይህንን በተመለከተ በስፋት እመለስበታለሁ። አሁን ግን እስቲ እስክንድር ነጋ ስለ ዳያስፖራዎች ምንድን ነው ያለው የሚለውን እንመልከት።
አራተኛ አንዳንድ የዲያስፖራ ቡድኖች ሲሆኑ እነዚህም የውስጥ ችግሮች የምንላቸው እንጂ ከአገዛዙና ከተማሪው ንቅናቄ ተርታ የምናሰልፋቸው አይደሉም። ፋኖን የወለደው ታላቅ ህዝባዊ አብዮት እንደመሆኑ መጠን ከደቂቅ እስከ ሊቅ ሁሉንም የህብረተሰብ ክፍል ያቀፈ ህዝባዊ ትግል መሆኑን በአግባብ ያልተረዱ አንዳንድ የዲያስፖራ አባላት የፋኖን የትግል ብቃት የመዋጋት ብቻ አድርገው በመቁጠር እኛ ከጀርባ ሆነን ፖለቲካውን እንመራለን በማለት እንደ አፋህድ አይነት ፖለቲካዊ ትጥቅ ትግልን አቀናጅቶ የሚመራ የፋኖ አደረጃጀት እንዳይፈጠር አበክረው ታግለዋል። አሁንም እየታገሉ ናቸው።
Okay፣ እንግዲህ እዚህ ጋር ልብ በሉ፣ አፋህድ ዲያስፖራ ውስጥ ጠንካራ ኃይል እንዳይኖር፣ ጠንካራ ኃይል እንዳይመጣ ሰርተዋል፣ እየሰሩ ናቸው ብሎ ነው እንግዲህ ጋዜጠኛ እስክንድር ነጋ ዲያስፖራ ባሉት ወገኖች ላይ ክስ የመሰረተው። አንዱ ክስ ይሄ ክስ የሚመለከተውም ደግሞ እኔን ነው የሚል እምነት አለኝ። አድማጮቻችን፣ ተመልካቾቻችን፣ እንግዲህ ይህንን በተመለከተ ቅድም እንዳልኳችሁ እስክንድር ነጋ ይህንን በሚልበት ጊዜ ምን ያህል እውነት ነው የሚለውን ማየት እንፈልጋለን። እና እውነት ዳያስፖራው ለዚህ ተጠያቂ ነው ወይ? ዳያስፖራው ለዚህ ተጠያቂ ነው ወይ? ለአፋህድ መዳከም ዳያስፖራው ተጠያቂ ነው ወይ የሚለውን እስቲ ለማየት እንሞክራለን። ተመልካቾቻችን፣ እንግዲህ እስክንድር ነጋ አንዱ ዳያስፖራው፣ አዎ፣ ዳያስፖራው በተቻለ መጠን እስክንድር ነጋ፣ ዳያስፖራው ለእስክንድር ነጋ ትልቅ ክብርና ትልቅ ቦታ ነው የነበረው። ብዙዎቻችሁ እንደምታውቁት ብዙዎቹም እስክንድርን ታላቁ እስክንድር ብለው ነው የሚጠሩት። እና እስክንድር ነጋ ትልቅ ከበሬታ፣ ትልቅ በብዙዎቻችን ዘንድ በጣም የሚከበርና በጣም የሚወደድ ሰው ነበር። Integrity ያለው ነው ብለን ብዙዎቻችን እናምናለን። እና እስክንድር ነጋ ፋኖን አንድ አደርጋለሁ ብሎ በሚነሳበት ጊዜ ብዙዎቻችን ከጎኑ ቆመናል። እና የአማራ ፋኖ ህዝባዊ ግንባር የሚል ሲቋቋም ብዙዎቻችን ከጎኑ ቆመናል። እና ከጎኑ ከቆምን በኋላ በተለይ ዳያስፖራው ከ almost 3 ሚሊዮን ዶላር የሚሆን ድጋፍ ነው ለፋኖ ያሰባሰበው። እና ያንን ድጋፍ ግን እስክንድር ነጋና ከተወሰኑ እሱ ጋር ካሉ ሰዎች መካከል ያንን ድጋፍ፣ ለፋኖ ተብሎ የተሰበሰበውን ድጋፍ እስክንድር ነጋ የራሱን ኃይል፣ የራሱን ጦር፣ የራሱን mercenary ለማቋቋም በሚል በፋኖች መካከል ትልቅ መከፋፈል ነው የፈጠረው። እና ከዚህ ከተሰበሰበው ድጋፍ ጋር በተገናኘ በፋኖ መካከል ብዙ ችግር ተፈጠረ፣ በዳያስፖራ ብዙ ችግር ተፈጠረ። እና ዳያስፖራው ሳይሆን ችግር የፈጠረው እስክንድር ነጋ በዲያስፖራው የተጣለበትን አደራ፣ በዲያስፖራው ተሰብስቦ ለፋኖ ተብሎ የተሰበሰበውን አደራ በትክክል ፍትሐዊ በሆነ መንገድ ለፋኖች እንዲደርስ ባለማድረጉ ነው። እና ዳያስፖራው አይደለም ተጠያቂ፣ እስከ ራሱ እስክንድር ነጋ ነው ተጠያቂ። እስክንድር ነጋማ የአማራ ፋኖ ህዝባዊ ግንባር ተቋቁመዋል፣ ፋኖቹን በሙሉ አንድ እናደርጋለን፣ ፋኖቹን ለመደገፍ ዲያስፖራው ከጎናችን ቁም ብሎ ጥሪ በሚያቀርብበት ጊዜ ብዙዎቻችን ከጎኑ ቆም፣ ብዙዎቻችን ወገባችንን ታጥቀን ጊዜያችንን ወስደን ከፍ ያለ ገንዘብ እንዲሰበሰብ አደረገ። እርግጥ ዳያስፖራ መሰብሰብ ከሚችለው ድጋፍ አንጻር 3 ሚሊዮን ዶላር ምንም አይደለችም። ነገር ግን ትልቅ ገንዘብ ነበር በወቅቱ እና ያንን manage በደንብ ማድረግ ባለመቻሉ፣ እሱ የሾማቸው፣ እሱ appoint ያደረጋቸው ሰዎች ገንዘቡን ምን ያድርጉት፣ ምን የት ይክተቱት ምንም በማይታወቅበት ሁኔታ ያ የተሰበሰበው ገንዘብ፣ ያ የተሰበሰበው ድጋፍ በአግባቡ ለፋኖች ስላልደረሰ ከፍተኛ የሆነ መከፋፈል በፋኖች ውስጥም በዲያስፖራ ውስጥም እንዲፈጠር ሆኗል። ያን ያደረገው እስክንድር ነጋ። ስለዚህ ዲያስፖራ በአፋሕድ ዙሪያ ለተፈጠረው ችግር፣ በአፋሕድ ዙሪያ የተፈጠረው ችግር ከእስክንድር ነጋ ጋር የተገናኘ ችግር፣ ከእስክንድር ነጋ ጋር ደግሞ የተገናኘው ችግር ከዚህን ጊዜ ጀምሮ ነው የሚጀምረው። አድማጮቼ፣ ተመልካቾቼ፣ እና ይሄን ካልኩኝ በኋላ በተለይ ስለ ክሱ፣ ስለቀረበው ክስ እስቲ ምንድን ነው ክሱ የሚለው? አፋሕድ እነዚህ የዲያስፖራ አባላት አፋሕድን ይከሳሉ ብሎ ነው የሚለው። እና ይህንን በተመለከተ አንድ እንዳልኳችሁ የጻፍኩት ሰነድ ነበር፣ የውስጥ ሰነድ ለአፋሕድ አመራሮች፣ በተለይ ሸዋ ላሉት፣ ወሎ ላሉት እና አዎ ሸዋ ላሉት፣ ወሎ ላሉት ያቀበልኩት ሰነድ ነው። እና ይህንን ሰነድ በተመለከተ እስቲ የጻፍኩትን ላንብብላችሁ አድማጮቻችን፣ ተመልካቾቻችን። እና እኔ ግርማ ካሳ የአማራ ፋኖ ህዝባዊ ድርጅት እንዲፈርስ ስሰራ ነበረ ወይስ የአማራ ፋኖ ህዝባዊ ድርጅት እንዲጠናከር ስሰራ ነበረ ለሚለው ግልጽ ምላሽ ይሆናል። ክስ ራሴን መመከት ብዙ አልፈልግም። ራሴን defend ማድረግ ብዙ አልፈልግም። እውነት ለመናገር ከሆነ ብዙ ሰዎች የተለያየ ነገር አስተያየት ሲሰጡ ብዙም አያስጨንቀኝም። ነገር ግን publicly የቀረበ ክስ ስለሆነ ይሄ ነገር መስመር መያዝ ስላለበት፣ በእስክንድርም ንግግር ብዙዎች መታለል ስለሌለባቸው ነው ይህንን እየተናገርኩ ያለሁት። እና ምንድን ነው እዚህ ጋር የአማራ ፋኖ ህዝባዊ ድርጅት ጠንካራ ሆኖ እንዲወጣ በሚል ርዕስ አንድ ሰነድ ጽፌ ነበር። እንዳልኳችሁ የሰነድ የተጻፈው December 2 2025 ዓ.ም፣ 2024 ዓ.ም. ነው የተጻፈው፣ ይቅርታ። እና ላንብበው። የአማራ ፋኖ ህዝባዊ ድርጅት ከተቋቋመ ወደ 5 ወር ሊሆነው ነው ብዬ እላለሁ። እና ድርጅቱን የመሰረቱትም የድርጅቱን ህገ ደንብ ያጸደቁት ሁሉም የአማራ ፋኖ እዞች ናቸው በሙሉ ስምምነት ብዬ አስቀምጫለሁ። እውነት እነ ፋኖ፣ እነ ምሬ ወዳጆ፣ እነ ዘመነ፣ እነዚህ በሙሉ አንድ ላይ ሆነው ነው አፋሕድን ያቋቋሙ። አፋሕድ ድርጅቱ ተቋቋመ፣ ተነጋገሩ፣ ተወያዩ፣ መተዳደሪያ ደንብ አወጡ፣ የቃል ኪዳን ሰነድ ፈረሙ። ይሄ ሁሉ ነገር የተደረገው በስምምነት እና ይሄ ትልቅ ስኬትና ድል ነው ብዬ ነው ያስቀመጥኩት። ሆኖም መጨረሻ ላይ የአመራር ምርጫ ሲደረግ በፋኖ መሪዎች መካከል ክፍተቶች ተፈጠሩ። ያንን ተከትሎም በተነሳው አላስፈላጊ ውዝግብ ዋና የህዝብ ጠላት የሆነው ዘረኛው ኦነጋዊ ብልጽግና አገዛዝ ላይ ከማተኮር እርስ በርስ ወደ መካረር፣ በደጋፊዎቻቸው በኩል እሰጥ አገባ ውስጥ ወደ መግባት ተኬደ። ያም ሆኖ እንቅስቃሴ ላይ ትልቅ የህዝብ ግንኙነት ጉዳት አመጣ። ይሄ በአፋሕድ ሲመሰረት ነው አፋሕድ ችግር ውስጥ የወደቀ። አፋሕድ ከተመሰረተ በኋላ አይደለም ሌሎች አፋሕድን ያጠቁት። ገና ገና ሲመሰረት አፋሕድ በችግር ውስጥ ነው የተወለደ። አመሰራረቱ foundation ኑ ራሱ በተሳሳተ መንገድ ላይ ስለሆነ ነው አፋሕድ የተዳከመ። አንዱ ይሄ ነው ከጅምሩ። እና የአማራ ፋኖ ህዝባዊ ድርጅት አመራሮች እላለሁኝ እንግዲህ ያኔ ለነ እስክንድር ነጋ፣ ለወሎ ለነ ኮሎኔል ፋንታሁን፣ ለሁሉም ይፋ በውስጥ መስመር በሚቀርቧቸው ሰዎች በኩል ያቀረብኩት ሰነድ የአማራ ፋኖ ህዝባዊ ድርጅት አመራሮች ሌሎች በድርጅቱ ያልተካተቱትን በማካተት የአማራ ፋኖዎችን አንድ የማድረግ ፍላጎት እንዳላቸው ብዙ ጊዜ ተናግረዋል። በተለይ የምታስታውሱ ከሆነ ረዳት ፕሮፌሰር ጌታ አስራደ በአንከር ሚዲያ በነበለጠ ካሳ ኢትዮ ፎከስ ላይ ቀርቦ እኛ ተነጋግረን መሻሻል ያለበትን አሻሽለን ሪፎርም ማድረግ ያለብንን ሪፎርም አድርገን በቃ ሌሎችንም አካተን አፋሕድን ማጠናከር እንፈልጋለን ብለው ለአንድነት ቁርጠኛ እንደሆኑ እነ ጌታ አስራደ በተደጋጋሚ በተለያየ ሚዲያዎች ወጥተው ሲናገሩ ሰምቼ ያንን ማድረጋቸውንም በመረጃ ቴሌቪዥን እውቅና ሰጥቼ በዚህ ጉዳይ ላይ የራሱ ረዳት ፕሮፌሰር ጌታ አስራደ ነው ቃለ ምልልስ ሁሉ በማቅረብ ያንን ነገር ስደግፍ፣ የአፋሕድ ተቃዋሚ ብሆን ኖሮ፣ አፋሕድ እንዲፈርስ ብፈልግ ኖሮ ለምንድን ነው እነ ጌታ አስራደን እያወጣው በእነ ጌታ አስራደ አካባቢ እየተደረገ ያለውን አፋሕድ ውስጥ ሌሎች እንዲገቡ ያለውን ፍላጎት appreciate አድርጌ አድንቄ አልናገርም ነበር? እና በወቅቱ ያንን ነበር ሳደርግ የነበረው። እና ሆኖም ግን እዚህ ጋር በደብዳቤ እንደጻፍኩት፣ ሆኖም ግን 5 ወራት አለፉ፣ ምንም የታየ ለውጥ የለም። እንደውም የአማራ ፋኖ ህዝባዊ ድርጅትን በተቀላቀሉ እዞች ውስጥ ከድርጅቱ ጋር በተገናኘ በርካታ ጥያቄዎች እየተነሱ ነው። የአማራ ፋኖ ጎንደር እዝ የበላይ ጠባቂዎች መግለጫ፣ በሸዋ ጠቅላይ ግዛት እዝ ውስጥ ስር ያሉ አንዳንድ ብርጌዶች ዘንድ እየተሰሙ ያሉ ቅሬታዎች፣ እንዲሁም እነ ላስታ አሳምነው ክፍለ ጦር አሁን ኮር፣ እነ ልጅ ኢያሱ ክፍለ ጦር አሁን ኮር ያሉ አመራር ፋኖዎች ከአማራ ፋኖ ወሎ እዝ ከነ ኮሎኔል ፋንታሁን መለየታቸውን እንደ ምሳሌ መጥቀስ ይበቃል ብዬ አፋህድ እንኳን ሌሎችን ሊሰበስብ በውስጡ ያሉት በሙሉ ከአፋህድ እየወጡ ነው ብዬ ያለውን አደጋ፣ ያለውን ችግር፣ አፋህድ እየሄደበት ያለው ሁኔታ፣ በ5 ወር ዕድሜ ውስጥ እየሄደበት ያለው ሁኔታ ጥሩ አይደለም በሚል አፋህዶች ማሻሻያ እንዲያደርጉ፣ ሪፎርም እንዲያደርጉ ጥሪ ሳቀርብ የነበረው ሰው ነኝ። በውስጥ ሚዲያ፣ በውስጥ ለነሱ ለራሳቸው። የአማራ ፋኖ ህዝባዊ ድርጅት መሪዎች ቆም ብለው ማሰብ አለባቸው። ይሄ ማሰብ አለባቸው ባይ ነኝ። ሌሎችንም እናካትታለን ያሉትን ተግባራዊ ለማድረግ ድፍረት ያለው ውሳኔዎችን መወሰን መቻል አለባቸው። ምን አይነት ውሳኔዎች ለሚለው እንደሚከተለው ምክረ ሀሳብ እንዳቀርብ ይፈቀድልኝ ብዬ ምክረ ሀሳቦችን እናገራለሁ። እና በቀይ ያከበብኩትን ብትመለከቱ በአንደኛነት ያከበብኩት ነገር ምንድን ነው? የአማራ ፋኖ ህዝባዊ ድርጅት በሁሉም እዞች የተቋቋመ ስለሆነ ድርጅቱን አፍርሶ ሌላ ድርጅት ማቋቋም ያን ያህል አስፈላጊ አይደለም። ይህ እንግዲህ አፋብኃ ከመቋቋሙ በፊት ነው የምነግራችሁ። አፋብኃ ከመቋቋሙ ከ6 ወር ከ7 ወር በፊት ነው የምነግራችሁ። ይህንን ድርጅት ማፍረስ አያስፈልግም። Already አፋህድን በማቋቋም ዙሪያ ላይ አሁን አፋብኃን ያቋቋሙ አመራር አባላቱም ተሳትፈውበታል። መሪ ሊመርጡ ሲሉ ነው መጨረሻ ላይ የተበጣበጠው። ስለዚህ እንደገና ሌላ ድርጅት ማቋቋም ያን ያህል አስፈላጊ አይደለም። ሆኖም ግን ችግሩ ያለው የድርጅቱ አመራር ላይ ስለሆነ፣ ድርጅቱን አመራር የተመረጠበት መንገድ ስለሆነ እዚያ ላይ ማተኮርና እዚያ ላይ ማሻሻያዎች ማድረግ በቂ ሊሆን ይችላል። ምን ለማለት? ሁሉንም አንድ ላይ ለማምጣት። ማሻሻያዎቹ የፖለቲካ አመራሩ በአንድ ወይንም በሁለት ግለሰቦች ላይ ያተኮረ ሳይሆን ተቋማዊ፣ ሁሉንም አሸናፊ የሚያደርግ የቡድን collective የፖለቲካ አመራር እንዲኖር ማድረግ በጣም አስፈላጊ ነው የሚል ሀሳብ ነው ያቀረበው። ይህን ወደ collective leadership የመጣሁበት ምክንያት ምንድን ነው? በመሪ ላይ መስማማት አልቻሉም። ዘመነ ካሴ መሪውን መስማማት አልቻሉም። እስክንድር ነጋ መሪውን መስማማት አልቻሉም። ሁሉም ሊስማሙበት የሚችል መሪ የለም። ስለዚህ ሁሉም ሊስማሙበት የሚችል መሪ ስለሌለ collective leadership እንደ አማራጭ። ይሄ collective leadership ማለት ምንድነው? ድርጅቱ መሪ የለውም ማለት አይደለም። ውሳኔ ድርጅቱ ሰብሳቢ የለውም ማለት አይደለም። የኮሚቴው የ collective leadership የ collective ኮሚቴው የ collective leadership አባላት በቡድን ነው የሚመሩት። ግን በቡድን በሚመሩበት ጊዜ ምንድን ነው የሚያደርጉት? ያንን እነዛን የሚሰበስብ ኮሚቴ አለ፣ እንትን ሰብሳቢ አለ፣ speaker of the house እንደሚባለው። እና ያ ሰብሳቢ ስብሰባ ከማድረግና ስብሰባ ከመጥራትና በኮሚቴው ውሳኔዎች እንዲወስን ከማድረግ የበለጠ ግን ሌላ ስልጣን የለም። ስለዚህ እኮ ያንን ኮሚቴ የሚመራ ሰብሳቢ ይኖራል፣ አለ፣ መኖርም አለበት። አለዚያ ስብሰባ ከተደረገ ማን ነው ስብሰባውን የሚመራ? ስብሰባውን የሚመራ ሰው ያስፈልጋል። ግን የድርጅቱ መሪ አይደለም። ይሄ ስብሰባውን የሚመራው ኮሚቴ የቡድን አመራር ምንድን ነው የሚያደርገው? የወታደራዊ መምሪያ አለ፣ የፖለቲካ መምሪያ አለ፣ የውጭ ግንኙነት መምሪያ አለ፣ የሎጂስቲክ መምሪያ አለ፣ የተለያዩ መምሪያዎች አሉ። የነዚህ መምሪያዎችን ኃላፊዎችን ይመድባል። ስራ የሚሰሩ መሪዎችን፣ የፖለቲካ ዘርፍ መሪውን፣ የወታደራዊ መምሪያ መሪውን፣ የሎጂስቲክ መሪውን ይመድባል። ከዛ ስራውን የሚሰሩት እነዚህ መምሪያዎች ናቸው፣ ኮሚቴዎች ናቸው የሚሰሩት። ይሄ ላይ ያለው አመራር ግን ከላይ ሆኖ oversee የሚያደርግ ይሆናል ማለት ነው። እና እንደዚህ አይነት collective leadership እንዲኖር አፋብኃ አሁን ተግባራዊ ያደረገው ማለት ነው። አፋብኃ አሁን ተግባራዊ ያደረገውን ያኔ አፋህድ ራሱን ሪፎርም አድርጎ collective leadership የዘረጋ አሰራር ዘርግቶ ሌሎችን ወደዚህ እንዲያመጣ ብዙ ብዙ ጥረቶች ተደርጓል። በውስጥ መስመር እነ እስክንድር ነጋን ለማግባባት። አሁን ያለው የድርጅቱ አመራር ከስሞ dissolve አድርጎ ምርጫ ከመደረጉ በፊት ወደ ነበረው ሁኔታ ለመመለስ ዝግጁ መሆኑን በመግለጽ ለሌሎቹ በይፋ ጥሪ ይደረግ ብዬ ለሌሎቹ ንገሯቸው።
በሚል በዚህ መንገድ አፋህድ ተጠናክሮ እንዲወጣ የሚያስችል የመፍትሄ ሀሳቦችን አቅርቤ ነው አድማጮች፣ ተመልካቾች። እና እንግዲህ እኛ ብዙዎቻችን ሌሎችም በአፋህድ ላይ ጠንካራ ትችት ስናቀርብ የነበር፣ አፋሃ መጨረሻ ላይ dissolve ማድረግ አለበት ብለን፣ አፋሃ መውጣት አለበት ብለን ስንናገር የነበር ሰዎች በዋናነት አፋህድ እንዲጠናከር ብዙ ስንደክም፣ ብዙ ስንጥር፣ ብዙ ስንለፋ የነበርን ሰዎች፣ ነገር ግን አፋህድ እስክንድር ነጋ ያንን ሊቀበል ለምን እስክንድር ነጋ በቃ collective leadership ን አይፈልግም። መሪ መሆንን ነው የሚፈልገው። በባህሪው በቃ ነገሮችን micro manage ማድረግ ስለሚፈልግ፣ stubborn ስለሆነ ያንን ነገር ማድረግ አልችልም። ስለዚህ ዳያስፖራው አይደለም አፋህድ እንዲዳክም ምክንያት የሆነ በዋናነት። እና በትንሹም በትልቁም ዳያስፖራውን መኮነን፣ በትንሹም በትልቁም ዳያስፖራውን መውቀስ፣ ጥፋትን በዳያስፖራ ማድረግ መቆም አለበት። ዳያስፖራው ነው፣ ዳያስፖራው ነው። ዳያስፖራ ውስጥ የሚያስቸግሩ ሰዎች የሉም ማለት ያለ ዲያስፖራ ውስጥ እኛ ስህተት አንሰራም ማለት አይደለም። ነገር ግን ለፋኖ አንድነት አለመምጣት በዋናነት ተጠያቂው ዳያስፖራው አይደለም። በዋናነት ተጠያቂው ራሳቸው የፋኖ መሪዎች ናቸው። ይሄ እውነቱ ፍንትው ብሎ እውነት እውነት ሊነገራቸው ይገባል። ፋኖዎች አንድ ያልሆኑት በዳያስፖራው ምክንያት አይደለም። እኛ ላይ ጣታቸውን አይቀስሩም። ፋኖ አንድ ያልሆነው በራሳቸው ምክንያት፣ በራሳቸው ምክንያት። እና አሁንም እጃቸው የፋኖ አንድነት እጃቸው ውስጥ ነው ያለው። ፋኖ አንድነት እጃቸው ውስጥ ነው ያለው። በዛን ጊዜ ብዙ ጊዜ አስታውሳለሁ። ይሄ የአፋህድ ውዝግብ ሲደረግ ዘመነ ካሴና እስክንድር ነጋ እኮ ቁጭ ብሎ ቢነጋገሩ ይሄ ችግር ይፈታ ነበር ብያልኩ ስጽፍ ነበር። ስንጽፍ ስንናገር ነበር ብዙዎቻችን። እና ዲያስፖራውን በትንሹም በትልቁ መውቀስ እኔ ተገቢ ነው የሚል እምነት የለኝም። አሁንም ምንድን ነው መሆን ያለበት? አሁንም ምንድን ነው መሆን ያለበት? እነ እስክንድር ነጋ ሌላውን መውቀስ ሳይሆን ልክ አሁን አብይ አህመድ በብልጽግና መንግስት አይታችሁት ከሆነ እኔ ተሳስቻለሁ እኮ፣ በቃ ሁሉንም ነው ሁሉንም በቃ ቄሶችን blame ያደርጋል፣ ሼሆችን blame ያደርጋል፣ ዶክተሮችን blame ያደርጋል። ላለው ችግር በሙሉ ሁሉም ችግር externalize ያደርጋል፣ ውጫዊ ያደርጋል። ለአገር ውስጥ ለተፈጠረው ችግር እኔ የሰራሁት፣ እኔ የወሰንኩት ውሳኔ ነው ችግር ያመጣው ብሎ ራሱን የመመልከት ፍላጎት የለውም። እስክንድር ነጋም በንግግሩ እኔ ነኝ አንዱ ችግር ፈጣሪ እኔ ነኝ፣ እኔ ይሄን ባደርግ ኖሮ፣ ይሄን ብሰራ ኖሮ የሁሉ ችግር አይፈጠርብኝም ነበር ብሎ ራሱን መጠየቅና ማሻሻያዎችን ማድረግ ነበረበት። ስንቶቻችን ነው ለብዙ ወራት እስክንድር ነጋን እኮ መቃወምና መተቸት ማውገዝ የጀመርነው እኮ መጨረሻ ላይ እኮ ነው ወገኖች። ለረጅም ጊዜ እኮ ነገሮችን እንዲያሻሽል፣ ነገሮችን እንዲቀይር፣ ብጥብጥ እንዳይፈጥር፣ መከፋፈልን እንዳያመጣ ብዙ ምክር ሀሳብ እኮ ስንሰጠው ነው። ከጎጃም ውስጥ ትልቅ ችግር ሲፈጥር በጎጃም ውስጥ ነበረ እስክንድር ነጋ። ጎጃም ትልቅ ችግር ፈጥሮ ወደ ሸዋ ሲመጣ ምንድን ነው ያልነው? የሸዋ ፋኖችን ተቀላቀል፣ የሸዋ ፋኖችን ተቀላቀል፣ የሁሉ መሪ ነኝ የሚል እብጠት ውስጥ አይኑር። የሸዋ ፋኖችን ተቀላቀልና አግዛቸው። በቃ ልክ ዘመነ ካሴ ጎጃምን አንድ እንዳደረገው አንተም ሸዋ ውስጥና የሸዋ ፋኖችን አንድ አድርግ፣ እርዳቸው፣ በፖለቲካ እርዳቸው፣ በውጭ ግንኙነት እርዳቸው፣ የሸዋ ጠቅላይ ግዛት አመራር ሁን ብለን ስንማጸነው ነበር። የሚያምርብህ እሱ ነው። እሱ ግን ምንም ውስጥ ውስጥ አይገባም። የአማራ ህዝባዊ ሰራዊት ነኝ ብሎ ለብቻው ቆመ። እዛ ሸዋ ውስጥ ሸዋ ላይ ተቀምጦ በፋኖ ስም የተሰበሰበውን ገንዘብ እየመነዘረ ሸዋ ፋኖዎች አንድ እንዳይሆኑ፣ የጎንደር ፋኖዎች አንድ እንዳይሆኑ፣ እነ ኮሎኔል ደመቀ ከነምሬ ጋር አንድ እንዳይሆኑ በዚህ በዛ ብዙ ስራዎችን እየሰራ ብዙ ሲበጠብጥ ነው። ታስታውሳላችሁ። እነ ሻለቃ ባዬና እነ ሻለቃ ሀብቴ ጎንደርን አንድ ለማድረግ በሚሄዱበት ጊዜ እስክንድር ነጋ እነ ደረጀን ከነ ሀብቴ ለመነጠል ያደረገውን ስራ ሲናገር የነበረውን ኦዲዮን በሙሉ ሁላችሁም አይታችሁታል። የጎንደር ፋኖ አንድ እንዳይሆን፣ የሸዋ ፋኖ አንድ እንዳይሆን መሰናክል የሆነው እስክንድር ነጋ ነበር። እና ይሄንን በዚህ አቋሙ ይሄንን እንዲያስተካክል መክረነው መክረነው እምቢ ስላለው ነው የተቸ። እና አሁንም አድማጮቻችን፣ ተመልካቾቻችን፣ እስክንድር ነጋም ሆነ በተለይ እስክንድር ነጋ የአማራ ፋኖ ህዝባዊ ድርጅት እና የአማራ ፋኖ ብሔራዊ ኃይል ውይይት እያደረጉ ነው፣ እየተነጋገሩ ነው። አሁንም በዚህ ሂደት ውስጥ መስመር እንዲይዝ በዚህ አጋጣሚ እጠይቃለሁ። ብዙ ጊዜ እሱ የገባበት ነገር ችግር እሱ የገባበት ነገር ሁሌ ችግር አለ። እሱ የገባበት ነገር ሁሌ መበጣበጥ አለ። እሱ የገባበት ነገር ሁሌ ነገሮች ሲበላሹ ነው የምናውቀው። እና እነ ሻለቃ መከታውም ሆነ እነ ሻለቃ ደረጀ በላይ በአንክሮ እስክንድር ነጋርን መከታተል መቻል ቢቻል እንደውም resign ቢያደርግና ከኃላፊነቱ ቢወጣ ጥሩ ነው። ቢቻል በቃ retire ያድርግ፣ ትንሽ እረፍት ይውሰድ፣ እረፍት ይውሰድ። ቢቻል ያንን ቢያደርግ ጥሩ ነው። ያንን ማድረግ ካልቻለ ግን በ collective leadership አምኖ ፋኖቹ የሚሰጡትን ኃላፊነት ተቀብሎ፣ በሳንፈርድ ነው ምናምን የግል ትምህርት ቤት ነው የተማረው። አሜሪካን ሀገር መጥቶ ተምሯል። ጥሩ እንግሊዝኛ ይናገራል። Relatively speaking ጥሩ እንግሊዝኛ ይናገራል። ስለዚህ ቢያንስ በነነ አልጃዚራ፣ በነነ ቢቢሲ በመሳሰሉት ቦታዎች እየወጣ የፋኖን አቋም የሚያንጸባርቅ፣ የሚገልጽ የዓለም አቀፍ ቃል አቀባይ spokesperson ሆኖ መስራት ይችላል። በዛ ረገድ ፋኖን ማገዝ ይችላል። ከውጭ መንግስታት ጋር ከሌሎች ጋር የሚደረግ ውይይት ካለ በዛ ውይይት ላይ ተገኝቶ ፋኖን tremendously በእውቀቱና በችሎታው ማገዝ ይችላል። ለፋኖ ብዙ ጊዜ አልፎ አልፎ ነው በእንግሊዝኛ ጽሁፎች የሚወጡት እና በየጊዜው ምንድን ነው በየጊዜው ዜናዎችን የፋኖ እንቅስቃሴዎችን በተመለከተ በእንግሊዝኛ ለእንግሊዝኛ ጋዜጦች እየጻፈ በከፍተኛ የሆነ የቅስቀሳና የህዝብ ግንኙነት ስራ መስራት ይችላል። ከሱ ጋር ሌሎችን አስተባብሮ ማለት ነው። እና ብዙ ሊሰራ በእውቀቱ በችሎታው ብዙ ሊሰራ የሚችለው ነገር አለ። እና ያንን ለማድረግ ፈቃደኛ ከሆነ፣ ራሱን humble ካደረገ፣ እውነቴን ነው የምለው፣ በተቻለ መጠን ላለፉት 2 ዓመት ያበላሸውን ሙሉ ለሙሉ መካስ እንኳ ባይችል በተወሰነ መልኩ መካስ ከቻለ ያ ትልቅ ነገር እና ያ ነው መሆን ያለበት። እና የአማራ ፋኖ ህዝባዊ ድርጅት፣ አማራ ፋኖ ብሔራዊ ኃይል ሁለት ድርጅት ነው አሁን ያለው። ይሄ ራሱ ቀላል ነገር አይደለም አድማጮቻችን፣ ተመልካቾቻችን። እና ከሁለት ድርጅት ደግሞ ወደ አንድ ድርጅት ለመምጣት እየተነጋገሩ ነው። እና ይሄ ሂደት በተቻለ መጠን ተቋማዊ በሆነ መንገድና ወንድማዊ በሆነ መንገድ እንዲጠናቀቅ ያለኝን ምኞቴን በዚህ አጋጣሚ ለመግለጽ እወዳለሁ። ትልቅ ነገር እና ምንም collective leadership የቡድን አመራር አዋጭ አሁን ላለው ለፋኖ reality ያ አዋጭ እና የአማራ ፋኖ ብሔራዊ ኃይል፣ የአማራ ፋኖ አሁን ለምሳሌ የአማራ ፋኖ ብሔራዊ ኃይል፣ የአማራ ፋኖ ህዝባዊ ድርጅት አንድ በሚሆኑበት ጊዜ፣ በሚነጋገሩበት ጊዜ፣ በሚዋሃዱበት ጊዜ ደግሞ ምንድነው መፈጠር ያለበት? ሁሉንም አሸናፊ ያደረገ መፍትሄ ነው መሆን ያለበት። አንዱ አሸናፊ አንዱ ተሸናፊ መሆን የለበትም። ለምሳሌ ውህደት በሚፈጥሩበት ጊዜ የምታስታውሱ ከሆነ ለምሳሌ የአማራ ፋኖ ህዝባዊ ኃይል የሚባል ነበረ፣ እነ ዘመነ እነ አስረስ ያሉበት። እንደገና ደግሞ የአማራ ፋኖ ጎንደር እዝ የሚባል ነበር። አሁን ሁለቱ ተከፋፍለው ለብቻ ነበሩ። አሁን ሁለቱ ተነጋግረው ተስማምተው በአዲስ ስም መጡ፣ የአማራ ፋኖ በጎጃም የሚል። ከዛ የአማራ ፋኖ በጎንደር ነበረ፣ የአማራ ፋኖ ጎንደር እዝ ነበረ፣ እነ ሀብቴና እነ ቃዬ። ሁለቱ ተነጋግረው አንድ ላይ በሚሆኑበት ጊዜ የአማራ ፋኖ አንድነት በጎንደር የሚል በአዲስ ስም ተዋህዱ። በወሎም እንደዚሁ የአማራ ፋኖ ወሎ እዝ ነበረ። በኋላ የአማራ ፋኖ ወሎ እዝን እነምሬ በአማራ ፋኖ በወሎ ቀየሩት። የአማራ ፋኖ በወሎ ከተቀየረ በኋላ የአማራ ፋኖ በወሎ ከነሻለቃ ሰለሞን ደምሴ፣ ከነሻለቃ ሀብታሙ ደምሴ፣ ከነሻለቃ ድርሳን፣ ምንድነው የኢያሱ ክፍለ ጦር ጋር ውህደት ተነጋግረው ውህደት በሚያደርጉበት ጊዜ የአማራ ፋኖ በወሎ ቤተ አማራ በሚል በአዲስ ስም ነው የወጡት። ስለዚህ አሁንም አፋብሃና አፋህድ ውይይት በሚያደርጉበት ጊዜ ያው collective leadership basically የአፋህድ አሰራር እንዲዘረጋ፣ በቃ አሁን ያለው የአፋህድ አሰራር እንዲዘረጋ ተስማምተው፣ በምን የአፋህድ አሰራር collective leadership ስለሆነ፣ እንዳልኩት collective leadership የግድ መሆን አለበት እያልኩ አይደለም። Collective leadership ሁሉም የሚስማሙበት መሪ ካገኙ እሰየው። ነገር ግን በዛ ላይ ግን ካልተስማሙ በመሪ ምክንያት ግን መበተን የለባቸውም። Collective leadership አንድ አማራጭ ሆኖ ይችላል፣ ውጤት ሊያመጣ ይችላል። አሜሪካኖች ከእንግሊዞች ጋር ከ200 ከ300 ዓመት በፊት ውጊያ በሚያደርጉበት ጊዜ በ collective leadership ነው ሲመሩና ሲተዳደሩ የነበሩት እና ይሰራል። ኢትዮጵያ ውስጥ ላይሰራ ይችላል፣ ግን በብዙ ቦታዎች collective leadership ውጤት አስመዝግቧል። ስለዚህ የአፋሕድና የአፋብኃ አመራር አንድ ላይ ሆነ። ምናልባት እዚህ ጋር አሁን የምመርጠው ምንድን ነው፣ already አፋብኃ ያንን structure ስለያዘው እነ አፋሕድ ውስጥ ያሉ አመራሮች ቀጥታ ወደ አፋብኃ ቢገቡ ይመረጣል። ምናልባት ደግሞ ያንን ማድረግም ደግሞ ካልፈለጉ፣ ያው መሸነፍ ከመሰላቸው ወደ አፋብኃ ከገቡ አፋብኃዎች እንዳሸነፉ አፋሕዶች እንደተሸነፉ ተደርጎ የሚቆጠርና ምናልባትም በደጋፊዎቻቸው ዘንድም ደግሞ ጥሩ ስሜት የሚፈጥር ካልሆነ አፋብኃ አካባቢ ያሉ ወገኖችም ስሙን ለመቀየር መዘጋጀት ያለባቸው ይመስለኛል። ከስሙ ጉዳይ የለንም። እኛ የምንፈልገው ፋኖች አንድ እንዲሆኑ፣ ህዝብ የሚፈልገው ፋኖች አንድ እንዲሆኑ። ስለዚህ ይሄ የስም ጉዳይ መሰናክል ሊፈጥር፣ የስም ጉዳይ ነገሮችን ሊጎትት አይገባም። ግትር ግትር መሆን የለብንም። ስለዚህ የአማራ ፋኖ ብሔራዊ ኃይል ከአፋሕድ ጋር በሚያደርገው ንግግር ልክ የአማራ ፋኖ ብሔራዊ ኃይል structure እና አሰራር እንዲቀጥል ተደርጎ የጠቅላይ ኮማንድ ይኖራል። የዛ ጠቅላይ ኮማንድ ውስጥ እነ እስክንድር ነጋ፣ እነ ደረጀ፣ እነ ጌታ አስራደ፣ እነ ኮሎኔል ፋንታሁን፣ ምናልባትም ደግሞ እነ ካፕቴን ማስረሻ ሰጤ፣ የጎጃም ፋኖች ከተስማሙ እነ ካፕቴን ማስረሻ ሰጤ፣ እነዚህ አፋሕድ ውስጥ ያሉ አመራሮች የጠቅላይ ኮማንድ ውስጥ አመራር ሆኖ እንዲገቡ ይደረጋል። ከዛ ያ አሁን አፋሕድ እየሰራው ያለው ነገር እንዲሰራ ይቀጥላል። ያ ደግሞ ምን ይሆናል? በአዲስ ስም በቃ ሁሉንም ፋኖች ያቀፈ ይሆናል እና ያንን ማድረግ ሊያስቸግር አይገባም የሚል እምነት ነው ያለኝ። ያንን ካደረጉ እመኑኝ ብዙ ነገሮችን ይቀይራል፣ ብዙ ነገሮችን ይቀይራል እና በስም ምክንያት ችግሮች ሊፈጠሩ አይገባም እና ይሄ መሪ ይግባ ይሄ መሪ ይውጣ በሚል ሊፈጠር አይገባም። ምናልባት የካፒቴን ማስረሻ ሰጤ ወደ ኮማንዱ መግባቱ በአንዳንዶቻችን ዘንድ ቅሬታ ሊያሰማ ይችላል። እስክንድር ነጋ መግባቱ በአንዳንዶቻችን ዘንድ ቅሬታ ሊያሰማ ይችላል። ነገር ግን አሁን በቡድን ስለሆነ የሚሰሩት አንድ ወይ ሁለት ሰው ቢገባ ወሳኝ ለብቻቸው ወሳኝ ሆነው ብዙ ነገሮችን ሊያደርጉ ስለማይችሉ ነገሮችን መቆጣጠር ስለሚችል ያን ያህል ሊያወዛግብ ከግለሰብ ጋር በተገናኘ ያን ያህል መወዛገብ ያለብን አይመስለኝም። እና በዛ መልኩ አፋብኃዎች ጎንበስ ብለው አፋሕዶችን ተቀብለው በአፋብኃ አሰራር በአፋብኃ structure ውህደትን መስርተው አፋሕድ ውስጥ ያሉ አመራሮችም ወደ ኮማንዱ እንዲገቡ ፍትሐዊ በሆነ መንገድ ወደ ኮማንዱ እንዲገቡ ተደርጎ በአዲስ ስም ድርጅታቸውን ይፋ ቢያደርጉ በጣም ጥሩ ነው የሚል እምነት አለኝ። እና ይሄ እንግዲህ ይሳካል። ስለዚህ ይሄ ጥሩ ሁኔታ ነው ያለው፣ ጥሩ ደረጃ ላይ ነው ያለው። አድማጮቻችን፣ ተመልካቾቻችን፣ የአማራ ፋኖ ህዝባዊ የአማራ ፋኖ የአፋሕድና የአፋብኃ ንግግር በጣም ጥሩ ሁኔታ ላይ ነው ያለው። ምናልባትም እግዚአብሔር ቢፈቅድ በቅርቡ ጥሩ ነገር ልንሰማ እንችላለን። ካልሆነም ግን ትግሉን መቀጠል አለብን፣ ጫናውን መቀጠል አለብን። እና ኳሷ ያለችው እኔ ጋ አይደለም። ኳሷ ያለችው ዳያስፖራው ጋር አይደለም። ኳሷ ያለችው እነሱ፣ እኛ ሀሳብ ነው የምንሰጠው፣ ሀሳብ ነው የምንሰጠው፣ recommendation ነው የምንሰጠው። እንዲህ ብታደርጉ፣ እንዲህ ብትሰሩ፣ በዚህ መንገድ ብትሄዱ ይሄ ይሻላል። አሁን ለምሳሌ ይህንን ሀሳብ ነው ሰጠው። ምናልባት በስም ምክንያት ነገሮች ተካረው ከሆነ ለዚህ ይሄኛው መፍትሄ አለ፣ በዚህ መልኩም ልትሄዱ ትችላላችሁ የሚለው መፍትሄም ሀሳብ ነው። ከጠቀማቸው ከረዳቸው ይወስዱታል፣ ካልጠቀማቸው ካልረዳቸው ደግሞ ይጥሉታል። ችግር የለውም። ግን ዞሮ ዞሮ ወሳኞቹ እነማን ናቸው? ወሳኞቹ እነሱ ናቸው። ግርማ ካሳ፣ እኔም ወይንም ደግሞ የዋሜራ ሚዲያ፣ ብዙዎቻችን በሚዲያ ላይ ያለን በዲያስፖራ ያሉ አክቲቪስቶች ብዙዎቹ ከምንም ነገር በላይ የፋኖን አንድነት የሚፈልጉ ናቸው። ስለዚህ ነገሩን በዛ መልኩ እንዲያዩት ጠይቃለሁ። እንግዲህ እስክንድር ነጋና ዳያስፖራው በሚል ርዕስ ያዘጋጀው ዝግጅት ይህን ይመስላል። በሌላ ጊዜ በተመሳሳይ ፕሮግራም እስክንገናኝ ደህና ሁኑ።